በዱንያም ጉዳይ በአኼራም ጉዳይ አንድ የአላህ ባሪያ የሆነች ነገር ጠይቆ አይወፈቅም إلا أعطاه إياه፣ ያ የጠየቀውን ቢሰጠው ቢሆን እንጂ። አንድ ሰዓት አለች። وذلك እቺ ደግሞ አሉ كل ليلة በእያንዳንዱ ሌሊት ነው። رواه مسلم። ረመዳን ላይ ብቻ አይደለም ማለት ነው። ምን ከዓመት እስከ ዓመት ያቺ ሰዓት አለች በሌሊቱ የዱንያ ሀጃህ የምትለምንበት። እስቲ እንነሳን ያ ረብ እንበል። አንድ ሶስተኛው ሲቀር አላህ ይወርዳል። የሌሊቱ አንድ ሶስተኛ ሲቀር ተብሏል። ሱቢ ሊቀርብ አካባቢ እንነሳ። ሰዓታችንን ትንሽ ገፋ አድርገን እንሙላ alarm ኡን። ለሆነ ጉዳይ አለ ቢባል እንነሳለን። ቤተሰብን አግዝ፣ እርዳ፣ አስነሳ። ነብዩ ዱዓ አደረጉለት። ማን? رحم الله رجلا قام من الليل፣ ሌሊት የቆመ ሰው አላህ ይዘንለታል። فصلى የሰገደና وأيقظ امرأته ሚስቱን የቀሰቀሰ። እኛ በምንድን ነው የምንቀሰቀሳት? እሷስ በምንድን ነው የምትቀሰቅሰን? ቀጠሮ ያደረጉን ምንድን ነው? ድራማው ጀምረዋል፣ ተነስ። ሰዓት ላይ ኳስ አለ፣ ሲጀምር ቀስቅሽኝ አለ። ተነስ ቀስቅሰኝ አላልክም ትላለህ። ነብዩ ግን ምን አሉ? አላህ ይዘንለት ማን ከሌሊቱ ክፍል ተነስቶ የሰገደና وأيقظ امرأته ሚስቱን የቀሰቀሰ፣ فإن أبت እንቅልፍ አሸንፏት እምቢ ካለችው نضح في وجهها الماء ፊቷ ላይ ውሃ እርጨት እርጨት አድርጎ የቀሰቀሳት አላህ ይዘንለት አሉና ለእሷም ዱዓ አደረጉ። እሷንም አላህ ይዘንላት። قامت من الليل ሌሊት የቆመች፣ فصلت የሰገደች፣ وأيقظت زوجها ባለቤቷን የቀሰቀሰች፣ فإن أبى نضحت في وجهه الماء እምቢ ካለ ፊቱ ላይ ውሃ የረጨችበት። እንደዚህ የሚተጋገዝ ዒባዳ የሚተጋገዙ ባለትዳሮች ቤተሰቦች አብረው ነዋ ወደ ጀነት የሚሄዱት። وأمر أهلك بالصلاة ቤተሰብን በሰላት እዘዝ ነው ያለው። እኛ በምንድን ነው የምንቀሰቀሰው የምንቀሳቀሰው? እንደዚህ በዒባዳ እንረዳዳ። ወላሂ ፍቅሩንም አላህ ያመጣዋል። በማዕከል ያለውን የትዳር ችግሩን አላህ ይፈተዋል። ደስታ ያመጣል። ምን ከገባበት ዒባዳ፣ አላህን መታዘዝ ያለበት ትዳር ደስታ ነው ያለው። እኛ ግን ሌላ ነገር አስገባንና ድራማው ይታያል። እሱም እዛ ድራማ ላይ ሚያያትን ፊልም ላይ ሚያያትን እንድትሆን ይፈልጋል። እሷም ደግሞ ያ ውሸት ላይ ያየችውን ሰው እንዲሆን ትፈልጋለች። የዛ አይነት ትዳር ያ ድራማ ውሸት እኮ ነው፣ ውሸት እኮ ነው የሚያሳይ፣ ያልሆኑትን ነው። ሞዴል አለን እኛ። ነቢዩ صلى الله عليه وسلم ትዳር እንዴት እንደመሩ ረሱል صلى الله عليه وسلم አስተምሮ በዛ ነው መሆን ያለብን። ዛሬ በዱንያ ሀያት ስራ እንጂ ደሞዝ የለም። وغدا ነገ ግን حساب ሂሳብ ነው። መልካም የሰራው እንደ መልካም ስራ በቀኝ እጅ ይሰጠዋል። መጥፎ የሰራ በግራ እጁ ነው የሚሰጠው። ሁሉም የስራውን ደሞዝ ነው የሚያገኘው። ولا عمل ምን የለም፣ አኼራ ላይ ስራ የለም። አንዴ አስተግፊሩላህ ልበል፣ አንዴ ሱጁድ ላድርግ፣ አንዴ ልጹም፣ አንዴ ቁርአን ልቅራ፣ አንድ እናት አባቴን ልታዘዝ፣ ልንከባከብ፣ መልካም ቦታ ላይ ልገኝ፣ ላ አበቃ። ፋይል ተዘጋ። መቼ? ሩሃችን ጎሮሯችን ጋር ስትደርስ ጣርሞት ሲመጣብን የዛኔ ፋይል ተዘግቷል እንጂማ የሰው ልጅ ገና ሊሞት ሲል እኮ ይመኛል አይደል እንዴ? وأنفقوا مما رزقناكم من قبل أن يأتي أحدكم الموت አላ። እኛ ከሰጠናችሁ ሳይለግሱ አንዳችሁ ላይ ሞት ከመምጣቱ በፊት። فيقول ይላል رب ጌታዬ ወይ لولا أخرتني إلى أجل قريب ዱንያ ላይ ትንሽ ጊዜ ብታቆየኝ فأصدق ሰደቃ አወጣ ነበር ይላል፣ ይመኛል። وأكن من الصالحين ከደጋጎች መሆን ነበር ይላል። ولن يؤخر الله نفسا إذا جاء أجلها አጀሏ የደረሰች ሰዓት አላህ አንድች ነፍስ አያዘገያትም። لا يستأخرون ساعة ولا يستقدمون። ስለዚህ ዱንያ የሚለፋበት ሀገር ነው። እዚህ ይዘራል፣ የሚታጨደው የት ነው? አኼራ ነው። እዚህ ዱንያ ላይ ክረምቱ ሲመጣ ያልዘራ ያላጨደ ያልተጠቀመ በኋላ በጋ ከመጣ በኋላ የሚጠጣ ውሃ ካጣ በኋላ የዛን ላድርግ ቢል ይሆናል ዱንያ ላይ ራሱ ለዱንያ። አኼራስ ያ ዘላለም አገር፣ ሞት የሌለባት አገር፣ ደስታም ይሁን ሐዘኑ የበዛበት አገር ላይ አኼራ ላይ ዛሬ ካልተሰራ የለም። ስለዚህ የምንሰራው ኢባዳ በአጠቃላይ በረመዳን ሊያበቃ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁን ሰሃባ አብደላህ ኢብኑ አባስን አንድ ትልቅ ምክር መከሩት። ሲመክሩት እድሜው 10 ዓመት ነው። ያ ምክር እስከ የውመል ቂያማ ድረስ ይቀጥላል። እያንዳንዳችን የምንገሰጽበት የሆነ ምክር። يا غلام አሉት፣ አንተ ልጅ ወይ إني أعلمك كلمات እኔ ንግግሮችን ቃላቶችን አስተምራለሁ። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። አላህን ጠብቀው ጋርዶነ ማለት ነው። ላ ማንም እንዲህ የሚያስብ የለም። አላህን ጠብቀው፣ ባዘዘ ቦታ ላይ ታዘዝ፣ በከለከለ ቦታ ላይ ተከልከል፣ በጊዜ እንዳትገደብ። ረመዳን ብቻ አይደለም አላህ የምንጠብቀው፣ የአላህን ትእዛዝ የምንጠብቀው፣ የከለከለን የምንከለከለው፣ ከመጥፎ ነገር የምንርቀው ረመዳን ብቻ አይደለም፣ በሁሉም። ማነው አጀሉን የሚያውቀው አለ? የኢድ ቀን የተቀበረ የለም የለም አለ አይደል? እኛ ሸዋልና ዙልቂዳ ዙልሂጃ ነው የኛ ጊዜያችን መቼ ነው? አላህ ብቻ ነው የሚያውቀው። ስለዚህ ልክ ከዚህ ዱንያ እስከምንሰናበት ድረስ واعبد ربك حتى يأتيك اليقين፣ ጌታህን ሞት እስከመጣብህ ጊዜ ድረስ ተገዛው፣ ለሱ አጎብድድ፣ ስገድ፣ ልፋ፣ ድከም። ሁሉም ዱንያ ላይ የልፋቱን ውጤት ተማሪውም ለፍቶ ደክሞ መጨረሻ ዲግሪውን ዶክትሬቱን ሲያገኝ እንደሚደሰተው ዱንያ አጭር ህይወቷ ላይ አኼራም እዚህ የለፋ ነው እዛ የሚደሰተው ስራ ነዋ። አላህ አለ ቁርአን ላይ ሱረቱ አሕቃፍ ላይ ሲናገር አላህ እንዲህ አለ፣
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون።
እነዛ ጌታችን አላህ ነው ብለው ቀጥ ያሉ፣ በረመዳን ብቻ ያልተገዙ፣ ሸዋሉንም ዙልቂዳ ላይ በየትኛውም ወር አላህን ያመለኩ የአላህ ትክክለኛ ባሪያውኑ ሰዎች
فلا خوف عليهم
በእነሱ ላይ ፍላቻ የለባቸውም፣ ስጋት የለባቸውም። ولا هم يحزنون እነሱም አያዝኑም አለ አላህ፣ አያዝኑም።
أولئك أصحاب الجنة እነዚህማ ሰዎች የጀነት ጓዶች ናቸው፣ ለጀነት የታጩ ናቸው። خالدين فيها በእሷ ላይ ዘውታሪ ሲሆኑ በምን ምክንያት? جزاء بما كانوا يعملون ሲሰሩት በነበረው ስራ ምንዳ ሲሆናቸው፣ ደሞዛቸው የስራቸው ውጤት ነው። አላህን በመገዛት እድሜ ልካቸውን የለፉ የደከሙ። እንደው በአላህ ረመዳን ላይ የቀራነው ቁርአን፣ ረመዳን ላይ የቆምነው ለይል፣ ረመዳን ላይ ያደረግነው ዚክር፣ ሰደቃ፣ መልካም ስራ እንዴት በአንድ ጀንበር እንዴት እናቆመዋል? አንድ ሼኽ ምን አሉ? ረመዳን ሲገባ አንድ ወጣት ነበረ። ጓዙን ጠቅልሎ ይገባል። 30 ቀን ዒባዳው ሱብሃንአላህ ነው። ልክ የኢድ ቀን ጓዙን ጠቅልሎ ይወጣል አሉ። እና ሼኽየው ምን ነው ረመዳንን እንዳጿጾምከኝ ከረመዳን በኋላ ማብረ ብታሳግደኝ አሉት። ምን አላቸው እሱ? አይ ረመዳን እኮ አንድ ወር ናት፣ ሰላቷን ይቺ 2 ወር የ3 ወር ቢኖር ጥሩ ነው፣ አለዛ እኮ ከበደች እሷ። ሱብሃንአላህ ናም ከባድ ናት አይደል? وإنها لكبيرة إلا على الخاشعين። እሷ እኮ በጣም ከባድ ናት። ለማን? አላህን ለሚፈራ ካልሆነ በስተቀር። ሰላት አላህ አከበደው። ኡዙር የሌለው ኢባዳ አደረገው ሰላት። ኡዙሩ ሁለት ብቻ ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ከዛ ውጭ የሰላት ኡዙር የለም። ያ አላህ ቆሞ መስገድ ያቃተው ቁጭ ብሎ ይስገድ ነው። ቁጭ ብሎ ያቃተው ተጋድሞም በጎንም ሆኖ ሆስፒታል ላይ ራሱን እስካልሳተ ድረስ፣ አቅሉን እስካልሳተ ድረስ ተኝቶም እያሰበ ሰላቱን ይስገድ ከተባለ እኔና አንተስ አላህ ሙሉ ጤና የሰጠን እኔና አንቺ ስእቴ አዛን እየሰማን ሰላቱን የምናሳልፈው የምንተው፣ ታዲያ ረመዳን ላይ እንደዛ ያማረብን ሰላት እንዴት ከረመዳን በኋላ እንተዋለን? እንዴት ቃል ኪዳናችንን ከጓደኞቻችን ጋር የተፈራረምነው እስኪመስል ድረስ ከረመዳን በኋላ እንገናኝ ብለን ቃል የገባን እስኪመስል ድረስ በሉቻው የሚቀጥለው ዓመት እንገናኝ ብለን እንዴት ለቀነው እንወጣለን? መስጊድ እኮ የሚያምረው በሰጋጆች ነው፣ በሌላ አይደለም። መስጊድ إنما يعمر مساجد الله من آمن بالله እኮ የአላህን ቤት የሚያሳምሩት በአላህ ያመኑ ናቸው። መስጊድ ሲዋብ ሲቀባ አይደለም፣ አይቀባ አይደለም፣ ይገባዋል ለመስጊድ ንጽህና ውበቱ። ነገር ግን ትልቁ የመስጊድ ውበት ምንድነው? ሰጋጆች ናቸው። ጢም ብሎ ሲሰገድበት ነው። ቁርአን ሲቀራበት ነው። ዚክር ሲደረግበት፣ ዒልሙ ሲሰጥበት ነው የመስጊድ ውበት። አንተ ወጣት፣ ለመስጊድ ውበት የሆንክ ወጣት፣ ታዲያ ከረመዳን በኋላ ለምን ሸሸኸው? ለምን የአላህን ቤት አኮረፍከው? ለምን የአላህን ቤት ጀርባ ለምን ሰጠኸው? እንዴት አስቻለ ወጣት? የመስጊድ ውበቶች ነን። ሐቁን እንስጠው። የመስጊዱ ሐቅ አላህ እንድንገዛበት ነው መስጊድ የተቋቋመ፣ ለሌላ ዓላማ አይደለም። ታዲያ እንዴት ዓመት ላይ ብቻ ጠብቀን? አላህ የሁሉም ወር ጌታ ነውና ሁሌ ሊመለክ ይገባል። ያ ሰላተ ለይል እንዴ 20 ረካ የሚሰገድበት መስጊድ ላይ የሰገደ ጀግና፣ 11 ረካም ሲሰገድበት የነበረ መስጊድ ላይ የሰገደ ጀግና እንዴት ከረመዳን በኋላ እንዴት ያቆመዋል? እንዴት ቢያንስ ያ እንኳን ቢከብደን ሶስት ረካም አምስት ረካም እንዴት ከበደን? ሰላቱ ለይል መሽሩዕ ነው ሁሌ፣ በረመዳን ብቻ አይደለም። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ስትናገር በረመዳንም ከረመዳን ውጭ 11 ረካን ጨምሮ አቁም ሁሌ ይሰግዱ ነበር። የእሳቸው ባህሪ ነበር። በሌሊት ላይ በሆነ ዑዝር በህመም በሆነ ምክንያት ካመለጣቸው ቀን ላይ 12 ረካ አድርጎ ይሰግዱት ነበር። ምንም አያመልጣቸውም ነበር። ለዚህ ነው እናታችን አይሻ ረሱልን ዓለይሂ ሰላቱ ወሰላም ጠየቀች። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁሙ ሚነ ለይል አለች። የአላህ መልእክተኛ ከሌሊቱ ይቆማሉ። ሐታ ተተፈጠረ ቀደማሁ እግራቸው እንዲህ ብጥ እስኪሰነጣጠቅ ድረስ የሚሰግዱበት ቦታ በላብ ይጥለቀለቃል፣ ጺማቸው በላባቸው ይርሳል እያለቀሱ። ፈቁልቱ ለሁ አልኳቸው አለች፣ ሊመ ተስነ ሃዛ ያ ረሱለላህ፣ አንተ የአላህ መልእክተኛ ይህን እንደዚህ የሚጨናነቁት የሚሰሩት ለምንድን ነው? ወቀድ ጉፊረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈው የወደፊት ወንጀል ተምሮለት አላህ ጀነት መስክሮለት እንዲህ የሚጨናነቁት ምንድን ነው? ለምንድን ነው እንደዚህ የሚሰሩት አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ታዲያ አላህ ያለፈው ወደፊት ምሮኝ ለሱ ታዲያ ይሄ ነው እንዴ ምስጋናው? አፈላ አኩኑ አብደን ሸኩራ፣ አመስጋኝ ባሪያ መሆን አይገባም እንዴ ታዲያ አላህ ከማረኝ? አየህ፣ አላህ ኒዕማውን ሲያርከፈክፍብን ኸይር ነገር ሲሰጥህ ምንድነው አመስጋኝ። ረመዳን ላይ አስገባን አይደለ? ረመዳን 30 ቀን እንድንጾም አደረገን። ወላሂ ኒዕማ ነው። ኢብኑል ጀውዚ ያለው አይደል እንዴ? ተላሂ ለው ቂለ ሊአህሊል ቁቡር ተመነው ለተመነው የውመ ሚን ረመዳን። በአላህ ይሁንብኝ አሉ። የቀብር ሰዎች ተመኙ ቢባሉ ከረመዳን አንድ ቀን ይመኙ ነበረ። አንድ ቀን አላህ 30 ቀን አጾመን ኒዕማ አይደለም? ታዲያ የምናመሰግነው በምንድን ነው? ቻው ብለን መስጊዱን ተሰናብተን ነው እንዴ? ላ፣ ሁሌ በመገዛት። ቁርአኑንም አናኩርፈው። ቁርአን በረመዳን ወረደ እንጂ ሁሌ የሚቀራ ነው። የአላህ ደብዳቤ ነው። ቢያንስ ቢያንስ ረመዳን ላይ እንደዛ ስንቀራ የነበረው ቁርአን እንደ ረመዳን እንኳን ባንሆንም ቢያንስ እስቲ የቻለ በሳምንት፣ ሰሃቦቹ በሳምንት ያኸትሙ ነበር። ያ ካልተቻለ እስቲ አንድ ጁዝ እንቅራ በወር ለማክተም። እሱም ከበደ፣ እስቲ ግማሽ ጁዝ እንቅራ በ2 ወር ለማክተም። ቢያንስ ከቁርአን ጋር ከዓመት እስከ ዓመት ያልተለያየን ለመሆን። ኧረ አልቻልክም ሩብ እስቲ ቅራ። እንደዛ እናግሮ ፌስቡኩን ስንት ሰዓት እንቆይበታለን? ቲክቶኩ ስንት ሰዓት ይቆይበታል? ኳስ ብለን ስንት ሰዓት እንፈጣለን? በአላህ 90 ደቂቃ ከዛ በላይ እንደው 10 ደቂቃ 20 ደቂቃ የአላህን ደብዳቤ ለማንበብስ እንዴት ከበደን? በአላህ እንዴት ያ ሁሉ ያ ወራት ላይ እንደዛ ያኸተምነው ቁርአን እንዴት በቃ ከዓመት በኋላ እንገናኝ ብለን ከድነነው እንዴት እናስቀምጣለን? يا ربي إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ ህዝቦቼ ይህንን ቁርአን እኮ የተኮረፈ ወደኋላ ወርውረውታል፣ አኩርፈውታል ብለው ነገ ነቢዩ ሰለላሁ ዐለይሂ ወሰለም ሲከሱን አላህ ዘንድ ሲያቆሙን መልሳችን ምንድን ነው? ቁርአንን እንቅራው፣ እናንብበው። ሙስተዒድ ነን? አዎ፣ ቁርአን የአላህ ቃል ነው። በአንዱ ፊደል 10 ሐሰና ነው ተብሏል። ውስጣችን ይረካል፣ ይደሰታል፣ ደስታ እናገኝበታለን። ስለዚህ በቁርአኑ በሌሊት ሰዓቱም እንበርታ። እንደውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ጃቢር ብን ዓብድላህ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول إن في الليل ከሌሊቱ ሰዓት እኮ አሉ إن في الليل በሌሊት ውስጥ لساعة አንዲት ሰዓት አለች لا يوافقها رجل مسلم يسأل الله تعالى خيرا من أمر الدنيا والآخرة